ቃል ምንድን ነው? ምን ሆነሽ ነው? ቃል ምን ሆነሽ ነው? መልሽልኝ እንጂ።
ጆሲ ሶሪ፣ ጆሲ።
ጆሲ ምን? ቃል ጆሲ ምን ሆነ? ቃል ጆሲ ምን ሆነ? ንገሪኝ። ምንድን ነው?
ሶሪ፣ ጆሲ ሞተ።
ምን?
እንግዲህ ማን ፈርቶ ይሞታል? ምንድን ነው? ይኸውልህ ወንድ ከሆንክ ማለት ነው ፊት ለፊት መተህ ተጋፈጠኝ። ና እስኪ ወንድ ነው እንዴ? አልበዛም እንዴ? አሁንስ ለእድሜ ልካችን ታዲያ ተሰቀልን እንሞት እንዴ? ምንድን ነው አንቺ ደግሞ እንደዚህ የሚያንቀጠቅጥሽ? እስኪ ወንድ ከሆንክ አንተ ጀግና ከሆንክ ናና፣ እኔ ሮማን ነኝ። እሺ ናና ተጋፈጠኝ። ወንድ ነው እንዴ? እንዴ? እስኪ ና ና ና ና ና ወንድ ከሆንክ ና ና።
እማዬ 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 ደህና ነሽ? ወይኔ ጉዴ ፈላ። ደህና ነኝ።
ማን ተኮሰው? ብሌን ምንድን ነው የምትገረፊው?
እማዬ ፊኛ እኮ ነው። ወይኔ ጉዴ! አይ ልብ አሁን እየጎረረሽ አልነበር?
ተኮሰ መሰለኝ።
በነፍሳችን ነው እማዬ፣ እውነት እየተጫወተብን ያለው።
ምን ይላል?
ኧረ እማዬ እኔ በቃኝ፣ እኔ በቃኝ። አሁንስ አንዴ በፊኛ እንደ ህፃን ልጅ እንደ ርችት እየተኮሰ ያስፈራራኝ፣ አንዴ በጽሁፍ ወይ አንድነቱን ገሎ በገላገለኝ። አሁንስ
ኧረ ይሻላል አሁንስ ከዚህ ሁሉ ስቃይ።
ሞት በስንት አሁን ተሳቅቄያለሁ እኮ እማዬ።
ቀርቤሻለሁ፣ ትንሽ ነው የቀረኝ። ማነው እሱ? ማነው እሱ? ማነው እሱ? ማነው እሱ? ማነው እሱ?
ማን ነው ይሄንን ያደረገው?
እኔ እሱን አላውቅም። ዶክተሮቹ ግን የልብ ህመም ነው አሉ። እኔ እስከማውቀው ግን ምንም አይነት የልብ ህመም የለበትም። እነሱ ናቸው የገደሉት። እነሱ ናቸው የገደሉብኝ።
እነማን?
ሮማን ናት የገደለችው።
ቃል፣ ሀዘን እኮ ለብቻ ያማል።
ወሰዱት። መጡ ቤተሰቦቹ።
አዎ ወስደውታል፣ ይዘውት ሄደዋል። አንቺንም እየጠየቁ ነበር።
በቃ እንግዲህ በኋላ ጆሲ የለም እኮ።
ቃል እባክሽ፣ ሀዘን ለብቻሽ መቋቋም አትችይም፣ በጣም ይከብድሻል። ወይ ካልሆነ ቤተሰቦቹ ጋር ሂጂና እርምሽን አውጪ።
አይ አይ አይ፣ እኔ እሱ ስለቀበርኩት እርሜን ማውጣት አልችልም። ሰለሞን፣ እኔ እርሜን የማወጣው ጆሲን የገደሉትን ሰዎች ስገላቸው፣ እነሱን ስቀብር ነው እኔ እርሜን የማወጣው። በቃ አንተ ሂድ፣ እኔ ደህና እሆናለሁ።
ቃል ግን እንደዚህ ብቻሽን?
አይ አይ፣ ቆይ አሁን መተኛት እፈልጋለሁ። ሲጀመር እኔ እኮ ብቻዬን የሆንኩት ጆሲ ትቶኝ ሲሄድ ነው። አንተ እዚህ መኖር እኮ ለእኔ ምንም ትርጉም የለውም። ልቤ ባዶ ሆኗል። ልቡ ባዶ የሆነ ሰው ደግሞ ሰው ቢኖርለትም ምንም ትርጉም የለውም።
ቃል እባክሽን ይከብድሻል፣ ብቻሽን አትሁኚ።
በቃ በቃ ሂድ ሰለሞን።
እሺ በቃ ተረጋጊ። እግዚአብሔር ያጽናሽ።
ማለት አንቺማ የሮማን ልጅ አይደለሽም። በጭባጫ ብጭብጫ አልሽ በጭባጫ ፈሪ። ስማ።
ልብ እኮ ትናንት አየን።
እኔ ፈንጂ ፈነዳ ነው የመሰለኝ እሱ። Hello፣ ተጠናቀቀ። ጎበዝ። ሁለቱም ምን?
አንድ ቀን ሰው አስደስታ አታውቅም። ቻው።
እማዬ እውቀት የሚወረድበት ምንድን ነው?
ውይ አንቺ ደግሞ ምን ነው የበላሁት እንኳን አልቀራሽ እንዴ? ሁሉ ነገር በቃ ሁሉ ነገር መስማት አለብሽ እንዴ አንቺ? ጭራሽ ወደ
ቃል፣ ሁሉም ነገር ተጠናቋል። ሬሳውን ውሰደው ብለዋል።
እንዴት እንደዚህ ታደርገኛለህ? አንዱን ልቤን መከተል ስጀምር እንዴት አንድ ያለኝን አንዱን ልቤን ትነጥቀኛለህ? ይህ ምን አይነት ጭካኔ ነው? እስኪ ንገረኝ፣ ይህ ምን አይነት ጭካኔ ነው?
ቃል ተረጋጊ እባክሽ።
እንዴት ልረጋጋ? ፍቅሬን ሳጥን ውስጥ አስገብቼው እንዴት ልረጋጋ? ሶል ታውቃለህ አይደል? አሁን እኮ ነው እኛ ደህና የሆንነው። ሁሉም ነገር መስመር እየያዘ ነበር። አንድ አይነት ሀሳብ ማሰብ ጀምረን ነበር። ወደፊታችን ልንኖር ሁሉንም ነገር አቅደን ነበር። የልጃችንን ስም ሳይቀር ሁላ አውጥተንለት ነበር። የህይወትን መንገድ ያሳየኝ እኮ እሱ ነው። ስለ ፍቅር እኮ ከእሱ ጋር ነው የኖርኩት። ያን ሁሉ ፍቅር፣ ያ ሁሉ እቅድ፣ የወደፊት ህይወቴ በሙሉ ገደል ገባ።
እርጉዝ ነሽ እንዴ?
አዎ ሶል፣ ልጄን ብቻውን አስቀሩብኝ። አንድ ልጅ ያለ አባት እንዲያድግ ፈረዱበት። ግን ለእሷ አንድ ስልክ ደውሎ ግደላቸው ብሎ መናገር አይን ጨፍኖ እንደመግለጥ በጣም ቀላል ነበረ። ግን የሟች ቤተሰብ ሆነ ስትኖር ግን የማትችለው የዘላለም ጠባሳ ነው የሚሆንብህ። አዎ አዎ ነገርኩት። ታውቃለህ ሶል፣ ጆሲ አንድም ቀን በሕይወቱ ሲያለቅስ አይቼው አላውቅም። ግን የዛን ቀን ልጁ በሆዴ እንዳለ የነገርኩት ቀን ግን ልክ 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 እንደ ሕፃን ልጅ ነበረ አቅፎ ስቅስቅ ብሎ ሲያለቅስ የነበረው። የልጁ መኖር ነው እሱ በሕይወቱ ያስለቀሰው። መጨረሻ የኔ እንደምትሆኝ አውቅ ነበረ ያለኝ። በስተመጨረሻ ካሽኝ አለኝ። ግን አየው አይደለ መጨረሻው፣ የእሱ መጨረሻ ሞት ሆነ።
እንዴት አደርክልኝ?
ምን ነው በጠዋት?
ኧረ እባክህ ለአንተ ከጠዋቱ 4 ሰዓት ማለት በጠዋት ነው እንዴ?
የምርሽ ነው? 4 ሰዓት ሆኗል
እንዴ?
ሶል፣ ምንድን ነው በዚህ ልክ የሚያስደነግጥ? የምትሄድበት ነበር እንዴ?
ወይኔ ጉዴ!
እኮ የት ልትሄድ ነው?
እንቅልፍ እምቢ ብሎኝ አምሽቼ ሲነጋጋ ነው የወሰደኝ። በእናትሽ ሰዓቱን ደግሞ አላየሁትም።
እኮ የት ልትሄድ ነው እያልኩ እኮ ነው። ምንድን ነው በዚህ ልክ የሚያጣድፍ?
ብሌን፣ ቃል ችግር ውስጥ ናት።
ማናት ደግሞ ቃል?
ጆሲ ሞቷል ብሌን።
ምን?
አዎ ብሌን፣ ትላንት አርፏል። ቤተሰቦቹ መጥተው ሬሳውን ወሰዱት።
እንዴ? ማለቴ ምን ሆኖ?
ዶክተሮች የልብ case ነው ብለዋል።
ወይኔ ሲያሳዝን በፈጣሪ። እና ቃል አልሄደችም ማለት እዚህ ነው ያለችው?
አዎ እዚህ ናት ብሌን፣ ብቻዋን ሀዘን ተቀምጣለች።
ስታሳዝን በፈጣሪ ስም።
በጣም በቃ ልሂድላት።
ውይ ሶል፣ እኔም አብሬ እሄዳለሁ። በዚህ ሰዓትማ ግዴታ ከጎኗ መሆን አለብን። ምንድን ነው?
እኔ ብሄድ እኮ አንቺ ሌላ ጊዜ መሄድ ትችያለሽ።
እንዴ? ለምን? ይሄን ሰምቼ እንዴት እቀራለሁ ሶል? ቆይ ምን አይነት ልብ ነው ያለኝ የሚመስል?
እሺ በቃ።
ምንድን ነው ችግር አለ እንዴ?
አይ ምንም ችግር የለውም።
አይ የደበረ መስሎ ስለተሰማኝ እኮ ነው። ከደበረ ግን ችግር የለም፣ እኔ መቅረት እችላለሁ። አንተ ሂድ።
ኧረ አልደበረኝም ብሌን፣ እንደዛ ማለት አይደለም። በቃ ነይ ተነሽ እንሂድ።
የት ሄዳ ነው ደግሞ በጭራሽ በሩን ክፍት አድርገህ?
እኔ እንጃ። ቆይ እስኪ ልደውልላት። ስልኳ እኮ አይሰራም።
እንዴ ታዲያ የት ሄዳ ነው?
እኔ ምን አውቃለሁ ብሌን።
ምን እያሰብክ ነው?
አይ ምንም፣ በቃ ከሌለች እንሂዳ።
አይ አይሆንም። እስኪ አንድ ጊዜ ሞክርላት። እንዴ በዚህ በጠዋት በዚህ ላይ ነው በሩን ክፍት አድርገህ የት ነው የሄደችው ሳትቆልፍ? ምን ሆና ነው?
ብሌን ስልኳ አይሰራም። በቃ ወይ ደግሞ ማታ መጥቼ አያታለሁ።
ይሻላል።
አሁን እንሂድ።
እሺ በቃ እንሂድ።
አንቺ ኮቴ የለሽም እንዴ? በስመ አብ እንዴት አስደነገጥሽኝ እንዴ! አታንኳኪም እንዴ? በርባስ ላይ ነው እንዴ ተወለድሽው? ይላሉ። አንቺ ቃልዬ፣ ምን ነው ጥቁር በጥቁር የኔ ልጅ?
ገለሽብኝ አይደል እንዴ?
እንዴ ምን እያልሽ ነው ቃል?
የሆነ ጊዜ አውርተን ነበር ሮማ። እኔና አንቺ በምንም ተአምር አንሸዋወድም።
አሁን ስለምን እያወራሽ እንደሆነ እኔ አላውቅም ቃል።
ትላንት መጥተው ሬሳውን ወስደውታል። አይገርምም? ትላንት እኮ ስንጫወት፣ ስንስቅ፣ ስናወራ ነበረ።
ግን ተመልሼ ቤት ስገባ እስከ ወዲያኛው አሸልቧል።
ቆይ ስለማን ነው የምታወሪው? ማን ነው የሞተው?
ጆሲ ሞተ።
ምን? ጆሲ ሞተ? ጆሲ ጆሲ ጆሲ፣ አንቺ ጆሲ እኔ ሞተ? ወይኔ ምን ነው አንቺ ምን አገኘው? በእናትሽ ጆሲ፣ ወይኔ ልጄ፣ ወይኔ ልጄ።
ክፋት ክፋት አገኘው።
ክፋት?
ምን አደረገሽ ግን ሮማ? ይህን ያክል ምን ቢበድልሽ ነው? ምንድን ነው ይህን ያክል ጭካኔ? እንዴት አንድ ፍቅሬ ላይ እጅሽን ለማንሳት ደፈርሽ?
ምን እያልሽ ነው ቃል? አንቺ እንዴት ጣትሽ እኔ ላይ ትቀስሪያለሽ? ምን አደረገኝ እኔ? እንዴ በጣም የምወደውና የምግባባው ልጅ እኮ ነው። ወይኔ ጆሲ።
ተዋጦልሻል ሮማን። ምንም በማይጠረጠር መንገድ ፍቅሬን ነጥቀሽኛል። ልብ ድካም ነው አሉ። እኔ እስከማውቀው ድረስ ምንም አይነት የልብ ህመም የለበትም።
እንዴ የልብ ድካም እኮ እንደዚህ ነው። በአንዴ እኮ ነው ጸጥ የሚያደርገው።
አዎ ልክ ነሽ ሮማን። ግን እኔ ይሄን የማምነው
አይ ጆስዬ፣ ልጄ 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 ጆስዬ ልጄ ጆስዬ፣ አይ ጆስዬ፣ እንደው ምን አገኘ ልጄን እንደው፣ አይ እኔ አክባሪ ልጄ፣ ወይኔ ጆስዬ፣ አይ ጆስዬ፣ አይ ጆስዬ፣ ወይኔ ጆስዬ፣ ልጄ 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 ጆስዬ።
ይሄንን ባላገኘ ነበር።
ምንድን ነው እሱ ደግሞ?
አንድ ነገር ልሻለሁ ሮማን፣ እኔም ባለመግደልሽ ህይወትሽን ሲኦል እንዳደረግሽው ቁጠሪው።
አንቺ እኔ ምንም አላደረግኩም። ለምን ጣትሽን እኔ ላይ ትቀስሪያለሽ? ምን ሆነሻል?
ትሰሚያለሽ ሮማን፣ ቀንሽ ደርሷል።
ምንድን ነው እንደዚህ በሀሳብ ውስጥ መተከስ? እኔ እኮ እሱ ነው አይደለም እያልኩ ስንት ጊዜ እንዳየሁት።
እንዴት ነህ? አላየሁም ነበር ለዛ ነው።
እኔ ደህና ነኝ። ሰው አለ ሳልል ተቀመጥኩኝ።
አይ ችግር የለውም ብቻዬን ነበርኩ።
ምነው እባክህ ሲጠሩ እስከማትሰማ ድረስ እንደዚህ የተዋጥከው በሀሳብ?
ደህና ነኝ። አንተ እንዴት ነህ?
እኔማ ደህና ነኝ። እዚህ ጓደኛዬ ጋር መጥቼ እኮ ልክ እንዳየው ስጠራ አትሰማም።
ይቅርታ በእናትህ። ታዲያ ጓደኛዬ የት ነው?
አሁን ሄደ። እኔ ከአንተ ጋር ልቆይ ብዬ አሁን ሸኘሁት።
ውይ አመሰግናለሁ በጣም ሄኖክ።
የሚያገናኘን አጋጣሚዎች በዙ አይደል?
አዎ አይገርምም? እንዲህ እኮ ነው ሰው የሚገናኘው።
አዎ። እና ከተፈቀደልኝ እንደዚህ የሚያስቆዝምህን ነገር መስማት እችላለሁ?
ትናንትና አንድ ወዳጄ በልብ ህመም ሞተብን።
ኦ በጣም ያሳዝናል።
እጅግ በጣም አስደንጋጭ ነው ሄኖክ። ያልተጠበቀ ነገር ነው።
ነፍስ ይማር። እዚህ ነው ክፍለ ሀገር?
እዚህ ነበር የሚኖረው። ቤተሰቦቹ ክፍለ ሀገር ናቸው። እዛ ነው ቀብሩ።
በእናትህ በጣም ያሳዝናል።
በጣም።
እና እዚህ ማንም የለም እንዴ? ብቻህን እኮ ሀዘን ትንሽ ይከብዳል።
እኔማ ምን ሆናለሁ ብለህ ነው? ፍቅረኛው አለች። እሷ ናት በጣም የተጎዳችው።
በጣም ይከብዳል። እሷ ሜዳ ነው ለቀብር?
አይ አልሄደችም፣ እዚሁ ናት። እሷን ለማግኘት በጠዋት ስመጣ የለችም እና ቤቷ ደግሞ እዚሁ አቅራቢያ ስለሆነ ልጠብቃት ብዬ ነው።
እንዴ ለምን? ሁለታችሁም አብራችሁ ቁጭ ብላችሁ ሀዘኑን ብትካፈሉ አይሻልም ነበር?
ብቻዋን መሆን ፈልጋ ነበር፣ ግን ደግሞ በጠዋት ቤቷ ስመጣ የለችም።
በጣም አዝናለሁ። ብቻዋን መሆን ፈልጋ ይሆናል። ነፍስ ይማር። አንተም ተረጋጋ።
እኔ ምን ሆናለሁ ብለህ ነው? እሱ በወጣትነቱ ተቀጨ እንጂ።
ወይ ቃል፣ እቤት እኮ መተናጣንሽ። እግዚአብሔር ያጽናሽ።
አመሰግናለሁ።
ያው ደግሞ በጠዋት እኮ የምትወጪ ስላልመሰለኝ ነው። በጣም ይቅርታ።
ህይወት የጠበቅሽውን ነገር ሰጣሽ አታውቅም ብሌን።
አልገባኝም።
ለማንኛውም ደህና ወይ።
እኔ የምለው እማዬ፣ ለምንድነው በጠዋት እዚህ ድረስ የመጣችሁ ቃል?
እንዴ አብረሻት ቆመሽ አልነበር እንዴ? ለምን አልጠየቅሻትም?
አይ መቼስ በጠዋት እዚህ ድረስ መጥታ ምክንያቷን አልነገረችኝም ብትይኝ በፍጹም አላምንሽም።
ፍቅረኛ የሞተ ብላ ልትነግረኝ
ማለት ቃል ፍቅረኛ እንደሞተ ለአንቺ ስትነግርሽ በጠዋት መጣች።
አዎ ምን ነው ብሌን?
እማዬ በፍጹም አላምንሽም። የሆነ ነገር ሳይኖር ይህች ሴት ገና ከሀዘኗ እንኳን ሳታገግም በፍጹም ልትመጣ አትችልም። ምንድን ነው የተፈጠረው?
ኦ ከዚህ በላይ እንግዲህ ላንቺ ማብራራት በጭራሽ አይጠበቅብኝም። ይልቅ በጠዋት ተነስተሽ የት ሄደሽ ነው አንቺ?
እኔማ ሌሊቱን ሙሉ እንቅልፍ አልተኛውም ነበር። ከዛ በኋላ ትንሽ አየር ልውሰድ ብዬ ወጣሁ። እስኪ ብቻ እንደርስበታለን። እማዬ የት እንደሄደች።
ኧረ በደንብ ሮጠሽ ደረስሽበት እንዴ? አብረሻት እያወራሽ አልነበር እንዴ? እኔ ምን መተሽ ትጠይቅኛለሽ እዚህ? እንደርስበታለን። ኧረ በእናትሽ እስኪ ማራቶን ሩጪ አይደለም።
የብሌንን ጉዳይ እንዴት አደረጋችሁ ሰለሞን?
እሱ እኮ መፍትሄ ያጣንለት ጉዳይ ነው።
ግን ደግሞ መፍትሄ ሊሰጠው የሚገባ ጉዳይ ነው።
አውቃለሁ፣ ግን ደግሞ በዛም አለ በዚህ ያው ስቃዩ ለብሌን ነው።
እንዴት ማለት?
ፖሊስ አወቀም አላወቀም ስቃይ ውስጥ የምትገባው ብሌን ናት። እንዴ ቃል ቃል፣ ደህና ነሽ ቃል? በጠዋት እኮ ከብሌን ጋር መተን አጣንሽ።
አዎ ብሌን ነገረች።
ብሌንን አግኝተሻል ነበር እንዴ?
አዎ።
አሁን የተለያየ ነው። መንገድ ላይ ተገናኝታችሁ ነው እንዴ?
አይ አይደለም፣ ቤታቸው ሄጄ ነበር።
ምን?
ምን ነው ደነገጥክ?
በጠዋት ወጥተሽ እዛ ነበር የሄድሽው?
አዎ እዛ ነበርኩ። ሮማንን አይኗን እያየኋት መንገድ ስለፈለኩኝ በጠዋት ወጥቼ ሄድኩ።
ሄኒ በቃ ሌላ ቀን እንገናኛለን። እሺ?
እሺ በቃ እግዚአብሔር ያጽናችሁ። ሌላ ቀን እንገናኛለን።
ማን ነው?
በአጋጣሚ የተዋወቅኩት ሰው ነው። እሺ ቆይ በጠዋት ሄደሽ ሮማንን ምን አልሻት?
አይኗን እያየው እንደምገላት ነገርኳት።
ሄኒ ምን ነው በሰላም?
በጣም ይቅርታ ቁልፍ ረሳሁ።
እኔ ቤቴ ቁጭ ብዬ እምባዬን ዝም ብዬ የምጠርግ አይነት ደካማ ሴት አይደለሁም። እንጃው ሲሞቷል አይደል? ሮማንን ደግሞ አለቃትም፣ እገላታለሁ።
ቃል እባክሽ ተረጋጊ። በቃ ያው እልህ ውስጥ ስለሆንሽ ነው። መጀመሪያ ሐዘንሽን ተውጪ።
ይቻላል ለየዋህ አትሆንም። ስለዚህ እኔም ዝም ብዬ አልቀመጥም። ሮማንን የእጇን እሰጣታለሁ። እኔን ከመንካትም አልፋ ብዙ ነገር አድርጋኛለች። ህልሜን ነጥቃኛለች። ስለዚህ እኔን የነካችበትን እጇን ነው የማቃጥለው። እኔን የነካ በሙሉ እጁ ይቃጠላል። ሲቃጠል ነው የሚኖረው።
እሺ ቆይ ምን ያህል እርግጠኛ ነሽ ሮማን እንዳደረገችው?
100%።
እንዴት ይህን ያህል እርግጠኛ ሆንሽ ቃል?
ይሄንን ነገር ገዳዩ ረስቶት ሄደ።
እንዴት ነህ?
እንዴት ነህ ጋሼ?
ሰላም።
ጽኑ እንዴት ነች?
ደህና ነች። ዛሬ ምነው ጠፍተዋልክ?
ያው የሰጠኝን ስራ እኮ እየሰራሁ ነበር።
ጎበዝ። ምን ደረስክ?
ይመስለኛል ከሰለሞን ጋር በአጋጣሚ እንደተገናኘን አድርጌ አግኝቼው ነበር። ትንሽ ትንሽ ለመግባባት እየሞከረ ነው።
ጎበዝ የኔ ልጅ ጎበዝ።
ግን ዛሬ ከዛ በላይ አንድ ነገር ያገኘ ይመስለኛል።
ታዲያ ምን አገኘ?
ቃል ስለምትባለው የምታውቀው ነገር አለ እንዴ?
ቃል?
አዎ ቃል።
አይ እኔ አላውቃትም። ማን ነች?
የሰለሞን ጓደኛ ናቸው። በደንብ አላጣራውም፣ ግን ከሮማን ጋር አንድ ነገር በደንብ ያገናኛቸዋል።
ምንድን ነው ከሮማን ጋር የሚያገናኛት ነገር?
አላውቅም ጋሼ። አንድ ነገር የማውቀው ቃል የሮማን ጠላት እንደሆነችና ልትገላት እንደምትፈልግ ብቻ ነው።
ቃል ነች ሮማን መግደል የምትፈልገው?
አዎ ጋሼ፣ የቃል ፍቅረኛ ትላንት በልብ ህመም ምክንያት ነው የሞተው። እሷ ደግሞ ሀዘን ላይም አልተቀመጠችም፣ ከቤተሰቧ ጋርም ቀብር ለመቅበር አልሄደችም። እንደውም በተቃራኒው ሮማንን ለመግደል ሮማን ቤት ጠዋት ሄዳ ነበር። ግን ለምን?
ይሄ ማለት ፍቅረኛዋን ሮማን ነች የገደለችው ማለት ነው።
እኔም የጠረጠርኩት ይህንን ነው።
እንደ እኔ ሌላ የሮማን ሰለባ አለ ማለት ነው።
አዎ አለ ጋሼ።
እቺ ልጅ በጣም ነው የምታስፈልገን። አድራሿን ያለችበትን ሁኔታ በደንብ አጣርተልኝ ና። እሺ?
እሺ አጣራለሁ።
ስለዚህ ፍጠን።
እሺ መልካም።
ፍጠን። ይልቅ በጣም ነው የማመሰግነው።
እሺ ጋሼ። እሺ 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 ጋሼ።
እንዴት ነሽ ብሌን? እንዴ ምነው ቆየ ምናምን ብለሽ ልትቆጭኝ ነው እንዴ?
የት ነበርክ?
ያው ቃል ጋር ነበርኩ ብሌን። እንደዛ ሆና ብቻዋን ትቻት መምጣት አልቻልኩም።
ለእኔ ግን ምንም ሆና አልታየችኝም።
ተይ እንጂ የኔ ፍቅር፣ የልቧን ስብራት የት ታውቂያለሽ?
ምነው ደግሞ ጭራሽ ልቧን ማየት እችላለሁ አልክሳ?
ብሌን ምን እየሆንሽ ነው?
ምነው ተቆጣ?
አካሄድሽ አላማረኝም ብሌን። ልጅቷ እኮ ያጣችው ወደፊት አብሬ እሆናለሁ ብላ የምታስበውን ሰው ነው ያጣችው። እንዴ ልቧን ማየት ቢያቅተኝም እኮ ሀሳቧን መረዳት አያቅተኝም አይደል እንዴ?
እኛ ቤት ነበረች።
አዎ ነግራኛለች።
ጥሩ፣ ይህንንም ከነገረች የመጣችበትን ምክንያትም ነግራለች ማለት ነው። ምንድን ነው ምክንያቱ? ንገረኝ እስኪ ሶል። ለምንድን ነው በሀዘኗ ማግስት ቁጭ ብላ ሀዘኗን ማስታመም ሲኖርባት ለምንድን ነው በልብ ስብራቷ ማግስት እኛ ቤት የመጣችው?
እኔ እንጃ። ጆሲ እንደሞተባት ልነግራት ይሆናል።
ሶል አታበሳጨኝ። የገመትከውን ነገር አይደለም ያለችን ነገር ብቻ ነው ማወቅ የምፈልገው።
እንዴ ብሌን፣ ምንም አላውቅም፣ አልነገረችኝም።
እኛ ቤት እኮ መታ ነበር፣ እሱንም ነግራለች አይደል?
አዎ።
ጥሩ። ከዛ አንተ ደግሞ ለምን ሄድሽ ብለህ ጠየካት አይደል? ሶል፣ የምጠይቀን ነገር ብቻ መልስልኝ። ጠየካት አይደል?
አይ አልጠየቅኳትም።
ጥሩ። ስለዚህ እኛ ቤት የመጣችበት ምክንያት ለአንተ ግልጽ ነው ማለት ነው።
ብሌን፣ በጣም እያስጨነቅሽኝ ነው እንዴ።
እሺ፣ እንደዛ ከሆነ ለምንድን ነው እሷ ቤት እንዳልሄድ በጠዋት እየከለከልከኝ?
አልከለከልኩሽም፣ እንሂድ ነው ያልኩሽ።
ይቅርታ፣ ሸኛ ያስፈልገኛል።
እንደዚህ መቆየት አንቺን አይደል የማናግርሽ?
ተይኝ እሺ እማዬ፣ ስለ እኔ የምታስቢ አታስመስይ። ጭራሽ አንድ ቀን እንኳን ትዝ ብዬሽ አላውቅም። የሰው ልጅ እኮ ልጅ ሲወልድ ይረጋጋል ይባላል። አንቺ ግን ጭራሽ ነው የባሰብሽ። ጭራሽ የሌለብሽን ክፋትና ተንኮል ብቻ ነው ሰብስበሽ አመጣሽብኝ። ጭራሽ ደግሞ ከአንቺን ብሶ የአንቺ ክፋትና ተንኮል ለእኔ ብቻ ነው የተረፈው። የምታስቢልኝማ እንዳታስመስይ። አንድም ቀን አንድም ቀን ደግሞ አስበሽልኝ አታውቂም። ቆይ ግን ትንሽ እንኳን አታፍሪም? እንዳሰቢ ሲያደርግሽ።
ቆይ ምንድን ነው እንደዚህ ያናደደሽ? ያስከፋሽ ሰው አለ እንዴ?
ስለፈጠረሽ እማዬ በቃ ተይ፣ ዝም በይ። እንዲህ አንድ ቀን እንኳን እስኪ እንዳሳቢ እንዳሳቢ አያጫውትሽ። ደግሞ ከአንቺ ውጭ ማን ያስከፋኛል?
ኧረ እባክሽ ተረጋጊ። አሁን ምን አደረኩሽና ነው እንደዚህ የምትጮኺው?
ኧረ ምንም አላደረግሽኝም እማዬ። ኧረ ምንም ምን በወጣሽ አንቺማ ምን ታደርጊኛለሽ? ቆይ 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 ቆይ፣ እኔ ላይ መተሽ ስላልተኮስሽና ስላልገደልሽኝ ያልሞትኩ ነው እንዴ ይመስልሽ እማዬ? በቁሜ እኮ ነው የሞትኩት። እዚህ ምድር ላይ እንዳንቺ ህይወቴ ሲቃይ ሲኦል ያደረገብኝ ሰው የለም። ጭራሽ ከኔ አልፎ ደግሞ ለሌሎችም።
አንቺ ለእናት ክብር የለሽም እንዴ? እናትሽ እኮ ነኝ። እንዴት እንዴት ነው የምትናገሪኝ? እባክሽ።
እማዬ እናትነትንማ ሄደሽ ከሌሎች እናቶች ምን እንደሚያደርጉ ለልጆቻቸው ሄደሽ ተማሪ።
ምን አንቺ ማትረቢ? ይሄ ሁሉ ነገር የማደርገው ምን ሆነና ለማን ሆነና? አንቺ
ለምን መጣሽ ብሌን? ሀዘን ላይ ስለሆንኩኝ ልታጽናኘኝ ነው? ይኸውልሽ ብሌን፣ እንድትመጪ አልፈልግም። አንቺን ሳይሽ ያመኛል። አንቺን ማየት አልፈልግም።
ለምን ቃል? እኔ ምን ስላደረግኩሽ ነው እኔን ስታይኝ የሚያምሽ?
ምንም በቃ ግን አሁን አንቺን ማየት ካልፈለግኩ አልፈለግኩም ነው። አሁን ውጭልኝ።
እሺ እወጣለሁ ቃል። እኔ እኮ ሀዘን ላይ ስለሆንሽ እግዚአብሔር ያጽናሽልሽ አይደለም የመጣሁት። አንድ ጥያቄ ብቻ ልጠይቅሽ፣ እሱ መልስ መልሽልኝና የእውነት እወጣለሁ። ሰከንድ አልቆይም።
ምንም ማውራት አልፈልግም። በቃ ውጭልኝ።
ቃል እባክሽ፣ እኔ ከዚህ በኋላ በፍጹም እየመጣሁ አላስጨንቅሽም። ግን እባክሽ የአሁኑን ጥያቄን ብቻ መልሽልኝ።
እሺ ምንድን ነው?
ቆይ ለምን ነበር በሀዘንሽ ማግስት በጠዋት እኛ ቤት የመጣሽው?
ለምን ጠየቅሽኝ?
መልሽልኝ እባክሽ ቃል፣ የእውነት በጣም ማወቅ እፈልጋለሁ። ለምን ነበር በጠዋት እኛ ቤት የመጣሽው?
እኮ ለምንድን ነው በዚህ ልክ ማወቅ የፈለግሽው?
ቃል፣ ምክንያቴ እኮ ይሄን ያህል አንቺ በጣም አሳሳቢ አይደለም። እባክሽ በቃ ዝም ብለሽ ብቻ የምጠይቅሽን ጥያቄ ብቻ መልሽልኝ። ለምን ነበር እኛ ቤት በጠዋት የመጣሽው?
ሂጂና እናትሽን ጠይቂያት።
ቃል እባክሽ ተለመኝኝ።
ነገርኩሽ ብሌን፣ አሁን ውጭልኝ።
ቆይ የጆሲ ሞት ላይ እማዬ እጁ አለበት እንዴ? ለዛ ነው በጠዋት እኛ ቤት የመጣሽው? እጁ አለበት ንገሪ።
አይ።
አይ ምን?
እጁ የለበትም። በጣም አዝኜ ስለነበር ነው የመጣሁት።
ኧረ እማዬ አይዞሽ እግዚአብሔር ያጽናሽ ብላ እንድታጽናናሽ እኛ ቤት የመጣሽው? ጥሩ።
ይቅርታ።
እንዴ ሄኖክ እንዴት ነህ?
ናት አይደለችም ብዬ እኮ እያሰብኩኝ ነበር። አጋጣሚው ግን አይገርምም። በሰላም ነው ግን ብቻሽን?
እዚህ እኮ አንድ ጓደኛ አለችኝና እሷ ልጠይቃት ብዬ መጣሁና በዛው ለምን ትኩስ ነገር አልወስድም ብዬ ነው። እንዴት ነህ?
እኔ ደህና ነኝ። በነገራችን ላይ እኔ እዚህ አካባቢ ነኝ፣ አንቺ ሴት አካባቢ ነሽ። ጓደኛሽስ?
ከዚህ ካፌ ትንሽ ወረድ ብለህ ከሱፐር ማርኬት አለ አይደለ? ከሱ ጀርባ ያለው ግቢ።
እና እስከ ዛሬ ለምን አልተገናኘንም?
እንጃ እንግዲህ አጋጣሚ ይሆናል። እንዴት ነህ በእናትህ?
እኔም አለሁ። አንቺ እንዴት ነሽ? ሰውዬሽስ እንዴት ነው?
ያው ነው እባክህ፣ ምንም አዲስ ነገር የለም።
እንደዛ ድብብቆሽ ላይ ናችኋ?
አዎ እንደዛ ነገር።
እና ምን ነው ታዲያ ብቻሽን የደበረሽ ትመስያለሽ? ሰለሞን የለም እንዴ?
አይ ሶል እንኳን ዛሬ ስራ ላይ ነው፣ አይመጣም።
ስለዚህ ትንሽ ላዳብርሽ።
ወይ ካላስቸገርኩ ደስ ይለኛል።
ያን ቀን ካገኘሁሽ በኋላ ከሀሳቤ ልትወጪ አልቻልሽም ብሌን።
አዎ ከባድ አጋጣሚ ነበር ያስተዋወቀን። በዛ ሰዓት እኮ አንተ ባትኖር ኖሮ ማን ያውቃል የመጨረሻ እስትንፋሴ ልትሆን ትችል ነበር።
ኧረ አያደርግብሽ። አንቺን የመሰለች ወጣት ሞት።
አይ ሄኖክ ከመጣ ምን ይደረጋል ብለህ ነው?
ኧረ እናንተ ሞት ረክሶባቸዋል።
መስሎ ነው እባክህ።